ይመለሳል። ምን ይላል ብያለሁ? ምን ይላል ብያለሁ? እርግጠኛ ሁኑ፣ ዛሬ ይመለሳል። የሆነ የሆነ ነገር ወደ ህይወታችሁ ይመለሳል። ድንገት አምልጦ የወጣ ዛሬ ይመለሳል። ቀኛችሁን ብድግ አድርጉና ይመለሳል በሉ። ከጎናችሁ ያለውን እያያችሁት እንደዚህ በሉት፣ አንተ ያ ነገር እኮ ይመለሳል በሉት። እናንተና ጌታ ተታውቋል። ሰውየው ራሱ ያውቃል። እናንተ ብቻ መለስ በሉትና አንተ ያ ነገር እኮ ይመለሳል በሉት። እኔ ዛሬ እኮ አስመልሼ ነው የምወጣው በሉት። ኢየሱስ ለዘላለም ጌታ ነው። በነቢዩ እግዚአብሔር ተናግሮናል። በእነኚህ መዘምራን እግዚአብሔር ተናግሮናል። ዘመናችሁን ይባርክ። በቃ እናንተ ዝም ብላችሁ ኑሩ። 149 ኑሩ፣ 50 የነብዩ ስለሆነ 149 ዛሬ ቸረቸርኩላችሁ። በቃ ኑሩ ዝም ብላችሁ፣ እግዚአብሔር ዘመናችሁን ይባርክ። ምን ይላል አልኩኝ? ይመለሳል። በጣም ብዙ ሰው በተለያየ ነገር በቃ እንዴት ከእጅ ሊወጣ ቻለ? እንዴት አመለጠኝ? ከእንግዲህ አሁን ይሆንን ብሎ ሲያለቅስ እመለከት ነበረ። እግዚአብሔር እንደዚህ ብሎኛል፣ ይመለሳል በላቸው ብሎ ይመለሳል። የለቅሶ ምክንያት፣ የመሰበር ምክንያት፣ የሐዘን ምክንያት የሆነ ከቤታችሁ ሸፍቶ የወጣ ዛሬ ይመለሳል። በተለይ ሁለት ሴቶች በትዳር ጉዳይ በጣም የሚያለቅሱ አይቻለሁ። እግዚአብሔር እንደዚህ በላቸው ብሎኛል፣ ይመለሳል። መልእክት አለኝ፣ ይመለሳል። በፍጥነት የምናገርበት ክፍል ማርቆስ ምዕራፍ 5 ከ3 እስከ 20 ያለው የእግዚአብሔር ቃል ነው። እዚህ ክፍል ላይ የምንመለከተው ከቤተሰቡ መካከል ድንገት ወጥቶ አይምሮን ስቶ በመቃብር ቦታ የነበረ ሰው እንመለከታለን። ይሄ ሰው በጣም የቤት ልጅ ነው። እቤት ውስጥ ነው ያደገው። ቤተሰብ አለው። ስለዚህ የአይምሮ በሽተኛ ሆነ። መናፍስት ገባበት፣ መናፍስት ሰፈረበት እዚህ ሰው ላይ። ስለዚህ በጣም ታገሉ። እቤት ለማቆየት ሞከሩ፣ እንዲኖርላቸው ሞከሩ። አንድ ክፍል ውስጥ አስቀመጡ። የሆነ ሰንሰለት አደረጉና አሰሩት። እጁንም እግሩንም አሰሩ። ለማክረም ጥረት አደረጉ። ይኸውላችሁ አንዳንዱ ነገር እንዲከርምላችሁ እንዲቆይላችሁ ጾማችኋል፣ ጸልያችኋል፣ ሰው አማክራችኋል፣ ተግታችኋል፣ ገንዘባችሁን እውቀታችሁን ጨርሳችሁበታል። ግን ከእጃችሁ ወጥቷል። ዛሬ ግን ይመለሳል።
ሃሌሉያ።
ያላደረጋችሁ ነገር የለም። ያልጣራችሁ ጥረት የለም። ጾማችኋል፣ ጸልያችኋል፣ ተግታችኋል፣ መክራችኋል፣ አስመክራችኋል። ይሄን ሁሉ አድርጎ ገንዘባችሁን ዘሎ፣ እውቀታችሁን ዘሎ፣ የእናንተን ጸሎት ዘሎ የወጣ ነገር ዛሬ ግን ይመለሳል።
Katrola vea kamasoho
ጥረዋል። ልጁን ቤት ለማቆየት ጥረዋል። እዚህ ውስጥ እኮ ህይወትን በመልካም ለማቆየት ያልጣረ ሰው የለም። ግን የጠበቃችሁት ሳይሆን ያልጠበቃችሁት ለሆነባችሁ መልእክት አለኝ። ዛሬ ከሰማይ እንግዳ ነገር ይሆናል። ዛሬ ከሰማይ እንግዳ ነገር ይሆናል። ይህን ሁሉ አደረጉ። ሰንሰለት ይበጣጥሳል፣ የእግር ብረቱን ይሰባብራል። ሲያቅታቸው ሜዳ ወጣ። ገበናቸው ሜዳ ላይ ተጋለጠ። ክቡር ሰው ሆኖ ሳለ እንደ እንስሳ መኖር ጀመረ። መጽሐፉን ክፍሉን እኔ አላነበውም፣ ሂዱና አንብቡት እናንተ። በመቃብር ቀንና ሌሊት ይጮሃል፣ ይንከራተታል። ሰው ሁሉ ያይና እንደዚህ ይላል፣ ዋ የከሌ ልጅ እኮ ነው ይላል፣ የእነንትና ወንድም እኮ ነው ይላል። ሰው ሁሉ አይቀርበውም፣ እንዲህ በሩቀት ነው የሚሄደው። ድምፁን ይሰማሉ። ሩቅ መቃብር ሰፈር ይኖራል። የእነንትና ልጅ እኮ ነው ይባላል። የእነንትና ወንድም እኮ ነው ይባላል። የእነንትና ቤተሰብ እኮ ነው ይባላል። ልባቸው ዝም ብሏል። ልባቸው ውርድ ብሏል። አስቡት፣ ከእናንተ መካከል አንድ ወንድማችሁ፣ ከቤተሰብ መካከል አንድ ዘመዳችሁ፣ አንድ የምታውቁት የሰፈር ሰው፣ አንድ የሆነ ሰው እንደዚህ ሲሆን ምን አይነት ስሜት እንደሚፈጥርባቸው እወቁ። Just ያ ቤተሰብ በዛ ውስጥ ነው ያለው። ስለዚህ በዛ ሲያልፉ ልባቸው ይሰበራል። እናት ታዝናለች፣ ወንድም ያዝናል፣ ያሳደገው የሰፈር ሰው የአካባቢ ሰው ያዝናል። ልባቸው ስብር ይላል፣ ይጮሃል። በዛ ሰፈር ማንም አያልፍም። በድንጋይ ይማታል፣ ይወራወራል። አደገኛ መንፈስ ገብቶበታል። አንድ ቀን ግን አንድ ቀን ግን፣ አንድ ቀን ግን ከቀናት መካከል፣ አንድ ቀን ግን ከቀናት መካከል፣ አንድ ዕለት ግን ከዕለታት መካከል፣ አንድ ዕለት፣ እስኪ አንድ ዕለት በሉ። እስኪ አንድ ቀን በሉ። እስኪ ድገሙና አንድ ቀን በሉ። አንድ ቀን ግን ኢየሱስ ለዘላለም ጌታ ነው። ዳር ቆሞ መጨረሻውን የሚያይ የናዝሬቱ ኢየሱስ አንድ ቀን ግን በዛ ሊያልፍ ወደደ፣ ሊጎበኝ ወደደ። የዛን ቤተሰብ ሐዘን ሊያነሳ ወደደ። ኢየሱስ ጌታ። ወዳጆቼ ሆይ፣ ያ ቀን ዛሬ ነው። ያ ዕለት ዛሬ ነው። በደንብ አድርጉና ተከታተሉኝ። እንገናኛለን በኋላ። አሁን ገና እየተገናኘን፣ ያ ቀን ዛሬ ነው። ብዙ ቀን አልቅሰሃል፣ ብዙ ቀን አልቅሰሻል። ይሄኛው ለምን እንዲህ ሆነ? ይሄኛው ከምን የተነሳ እንደዚህ ሆነ ብለሽ ጾምሽ፣ ጸለይሽ፣ ተጋሽ፣ ያንን ሁሉ ሰብሮ እያየሽው ከእጅሽ ወጣ፣ ከህይወት ዓለም ተለየ። እያየኸው ከእጅ ወጣና ሄደ። ስለዚህ መኖር እየናፈቅ ሄደ፣ ሸሸ፣ ራቀ። ዛሬ ግን ምስራች አለኝ። ዛሬ ግን የናዝሬቱ ኢየሱስ እንግዳ ነገር ያደርጋል። አንድ ቀን የናዝሬቱ ኢየሱስ ወደዛ መጣ። በዛ በኩል ዞረና ታሪኩን እዩት እናንተ። ማዶ እንሻገር አላቸው። ብዙ ነገር ገጠማቸው። ከዛ በኋላ ገስጾ ምን ካለ በኋላ በዛ በኩል የናዝሬቱ ኢየሱስ ሲመጣ ራሱ መንፈሱ የናዝሬቱ ኢየሱስ ልታጠፋ ለምን ምን ታደርጋለህ? እባክህ ተወን። እናንተ እነማን ናችሁ ሲላቸው በጣም ብዙ ስለሆኑ ምንድን ነን አሉ? ሌጊዮን ነን አሉ። ጭፍራ ነን አሉ። ጋሽ ጭፍራ ሰውየው ነው የጻፈው። ጭፍራ ነን አሉ። አጩሆ አስወጣቸው። መንፈሱ ሄደ። ወዲያው ምን እንደሆነ ታውቃላችሁ? ሰውየው ወደ ልቡ ምን አለ? ከዛ ምን አደረገ ይላል? ልብስ ለበሰ። በደንብ አድርጎና ዝም። ብዙ ቀን ሜዳ እንደሆነ ነው የሚቆጥሩት። ብዙ ቀን በቃ እንደተበላሸ ነው የሚቆጥሩት። ከዕለታት አንድ ቀን ይሄንን ፈውሱን ካገኘ በኋላ፣ ፈውሱ ከጸናለት በኋላ፣ ሰውየው ጤነኛ ከሆነ በኋላ አንድ ነገር ሆነ። ልክ አንተማ ፈውሰኸኝ አልለይህም ብሎ ሲከተለው እንደዚህ አለ፣ ከኔ ጋር መሄድ የለብህም አለው የናዝሬቱ ኢየሱስ። ተመለስ እና ለሰፈር ሰዎች፣ ለቤተሰብ ሰዎች እግዚአብሔር እንዴት ቸርነት እንዳደረገልህ ሂድና ምን በልላቸው፣ አውራቸው፣ ንገራቸው፣ ተርክ አለው። ኢየሱስ ጌታ ነው። በእግር ብረት አምልጦ፣ ከሰንሰለት አምልጦ፣ ከስንት ቦዲና ትልልቅ ሰዎች አምልጦ የተመለሰው የወጣው ሰውዬ አንድ ቀን በሰላም ወደ ቤቱ ተመለሰ። ቀስ እያለ ወደ ቤት መጣ። ቀስ እያለ ወደ ቤት መጣ። እንዴ ከየት መጣ ሲሉት አገኘኝ፣ አገኘኝ እሱ፣ አገኘኝ እጁ፣ አገኘኝ መንፈሱ እና ወደ ቤት ተመልሻለሁ አለ። አገር በሙሉ ተሰበሰበና እንደዚህ አለ፣ የከሌ ልጅ እኮ
ተመለሰ።
ቀኛችሁን ብድግ አድርጉ።